እጅ የሚዘረጋው ወደ አላህ ብቻ፣ ወደ ምድር horizontal አይዘረጋም፣ vertical ብቻ። አላህ ዘንድ ነው እጅ የሚነሳው። ቁርአን ውስጥ ከረበና ውጭ ጥሪ አታገኙ። አንድ አንቀጽ አምጡ ረበና ከሚለው ውጭ። ነቢያቶች ሁሉ እጅ ያነሱት ለዓለማት ጌታን ربنا تقبل منا፣ ተቀበለን፣ إنك أنت السميع العليم وتب علينا። የሰው ልጅ ሲሰራ ያጎሌል በዳዕዋ ጉዞው በኢስላም ኺድማው وتب علينا ማህርታህን ስጠን إنك أنت التواب الرحيم። የከዓባ ግንባታ የዛ የተከበረ ቤተሰብ አሻራ ነው። ነቢዩላህ ኢብራሂም ከዓባን በመገንባት ላይ ያሉ አንድ corner ላይ ድንጋይ አነሳቸው። ፈለጉ፣ አጡት። እንዴት ያስቀምጡ? አላህ ከሰማይ ሐጀረል አስወድን አመጣላቸው። ነጭ እንደ ወተት እንደ አልማዝ የሚያንጸባርቅ። ኢብራሂም ዓለይሂ ሰላም ይህን ድንጋይ ተቀብለው ሐጀረል አስወድ ዛሬ ሂደን እንድንስመው የታዘዝነውን ድንጋይ ከዓባ corner ላይ ያስቀመጡ። ሐጀረል አስወድ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከጀነት ሲወርድ አይን የሚወጋ ነጭ ነበር ይላሉ። የአደም ልጅ ወንጀል አጠቆረው ይላል። ይህን ድንጋይ ቦታው ያስቀመጡ ኢብራሂም ናቸው። ወደ ሐጀረል አስወድ ስንጠቁም፣ ከዓባን ስንጠውፍ ኢብራሂምና ልጁ እናስታውሳለን። ልክ ጠዋፍ አድርገን ጨርሰን ሁለት ረክዓ እንሰግዳለን። መቃም ኢብራሂም፣ የኢብራሂም መቆሚያ የሚባል ቦታ አለ። አሁን ድረስ የእግራቸው ፋና አልጠፋም የሚባልለት እሱ ጀርባ ሄደን እንቆማለን። በቁርአን ታዘናል። واتخذوا من مقام إبراهيم مصلى። ኢብራሂምም ይቆምበት ከነበረበት ቦታ ላይ ሶላትን አድርጓል። አላህ ኢብራሂም የሚቆሙበት ድንጋይ ምንድን ነው? አዎ፣ ከዓባ ሲታነጽ የከዓባ ዲዛይን እንዳይበላሽ አርክቴክቱን ያዩበት የነበረ አንድ ድንጋይ ነበር። እሱ ቦታ ላይ ቁመው የኢስላምን ግንብ ይመለከቱበት የነበረው፣ የኡማውን corner ያስተውሉበት የነበረ ቦታ ላይ እንድንሰግድ ታዘዘ። በእስልምና መንገድ የዚህን ዲን አጥር መጠበቅ ያለውን ዋጋ ሊያሳየን ቁመው ያማተሩበትን ቦታ ከጀርባው እንድንሰግድ አላህ አዘዘ። ከዛ ጀርባ ስንሰግድ ኢብራሂምን ዓለይሂ ሰላም እናስታውሳለን። ከዛም ወረድ ብለን ቀጥታ ዑምራ ስናደርግ ሁለት ረክዓ ሰግደን ወደ ሰዕይ ነው የምንሄደው። ሰፋና መርዋ፣ إن الصفا والمروة من شعائر الله፣ ሰባቴ ደርሰን እንመለሳለን። ይህ ሴት መጣ። ታሪኩ አሁንም ከዚህ ትልቅ ቤተሰብ ጋር ይያያዛል።